ሰላም ለእናንተ ይሁን። እንደምናችሁ? ጌታ ይባረክ። እግዚአብሔር መልካም አምላክ ነው። መልካምነቱን ደግሞ እያየን ነበር በዝማሬ ውስጥ። እንደገና ደግሞ ኤልሻዳይ ነው ብለን አውጀናል። እሱ ኤልሻዳይ ስለሆነ ገብቶን ክብር ለኢየሱስ ይሁን። አሁን ደግሞ የእግዚአብሔርን ቃል እንማራለን። የጌታን መንፈስ ምን እንደምትል ይግባኝ ብለን አጭር ጸሎት እናደርጋለን። ወገኖቼ እግዚአብሔርን ተናገረኝ ብላችሁ አትጸልዩ። እግዚአብሔር እየተናገረ ነው። Conscious የሆነ spirit ያለው ሰው ከእግዚአብሔር ጋር ተነካክቶ ተደማምጦ ይሄዳል። ምን ለማለት ፈልጎ ነው ምናምን ነገር ብላችሁ ከእግዚአብሔር ጋር ሳትግባቡ እንዳትሄዱ ለምኑት። ጌታ መንፈስ ቅዱስ ለምን እዚህ ቦታ የሚነገረው የእግዚአብሔር ቃል መንፈሳዊ ስለሆነ የመንፈስ እርዳታ ስለሚያስፈልገው። ሜቶስ ፔኔጂያስ እናመሰግንሃለን። ያለኛ መኖር እየቻልክ እኛ ያስፈለግንህ አምላክ፣ እኛ ያላንተ መኖር እንደማንችል ገብቶን የመጣልን ጌታ ደስ እንሰኝብሃለን። ስላንተ ስናስብ ነገን መኖር እንፈልጋለን፣ እንመኛለን። ለዘላለም ተባረክ። የመኖር ምክንያታችን ነህና ካለን ከሌለን ነገር በላይ ነህ ኢየሱስ። ሞሆጆ ማሂባደል ወሐሰዱር ያሚሃቤዴ ሃንዱር ቡጁ መንፈስ ቅዱስ ልጅህን ኢየሱስን በዚህ ቦታ ላይ አክብረው። እውነትህ ጮክ ብሎ ይሰማን። ፍቃድ ፍቃዳችንን ያሸንፍ። ፍላጎትህ ፍላጎታችንን ይርታ። ምን እንደምትል ይግባን፣ እንግባባ። መንፈስ ቅዱስ እውነትህን የሚያጣምሙ የጨለማ ጉልበት ለዘላለም ይመታ። አውሬው በኢየሱስ ስም ይወጋ፣ ይሂድ በኢየሱስ ስም። እንወድሃለን፣ እናከብርሃለን፣ ደስ እንሰኝብሃለን፣ ሁልጊዜ እንተማመንብሃለን። ኦኖስ ፔንያስ ላሚኒዮ አንማጌንዲያ ሱኑጃ መልማኒዮባ ባዶነታችንን የሚነግሩን ግራ የሚያጋቡ ተስፋ የሚያስቆርጥ ነገራችንን ውስብስብ የሚያደርግ አውሬ በኢየሱስ ስም አናቱ ይወጋ፣ ይሂድ በኢየሱስ ስም። ምን እንደምትል ይግባን። መግባባት የምንችልበት አቅም ይፈጠርልን። ድካም ስንፍናችን በደም ይታጠብ። ሁሉ ላንተ ክብር ይሁን። ሁሉን ተቆጣጠር፣ በሁሉ ላይ ክበር። በኢየሱስ ስም አሜን። መጽሐፍ ቅዱስ የያዛችሁ ትንቢተ ዳንኤል ምዕራፍ 6 ላይ እናውጣና እዛ ላይ አነባለሁኝ። ቁጥር 1 እንደዚህ ይላል። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾሙ ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ 3 አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበር። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። እዛው ቃል ላይ ያላችሁ እኔ መዝሙረ ዳዊት ላይ ይህንን ነገር የሚገልጽ ቃል አነባለሁ። 91 መዝሙረ ዳዊት 91 ላይ አንድ ቃል ናት፣ ግን በጣም ትርጉም አላት። እንደዚህ ይላል፣ እግዚአብሔርን አንተ መታመኛ ይለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። እሱ ካዳኝ ወጥመድ ያድንሃል። የእግዚአብሔር ቤተሰቦች፣ ይሄ ታሪክ ተፈጻሚነትን ያገኘው የእስራኤል ምድር በባቢሎን የእስራኤል ሕዝብ ወደ ባቢሎን ከተጋዘ በኋላ ነው። በባዕድ ምድር ነው።
ይሄ ነገር የሆነው። መጽሐፍ ቅዱስ እንደሚናገር ናቡከደነጾር የባቢሎን ንጉሥ እስራኤልን 3 ጊዜ ነው ያፈለሰው። 3 ጊዜ ባፈለሰበት ሰዓት ላይ በመጀመሪያው ምርኮ ላይ ነው ዳንኤል ወደ ባቢሎን ምድር ሄደው። የባቢሎን ንጉሥ ናቡከደነጾር empire ኡን ለመገንባት ፈለገና ዓለምን ለመግዛት ስለፈለገ intellectual የሆኑ በቤተ መንግስት ውስጥ ያደጉ ወጣቶችን ይዞ በሄደበት ሰዓት ላይ ይሄ እሱ ልማድ ነበርና ዳንኤልም አብሮ ተግዟል። ዳንኤል ሲጋዝ ኃጢአተኛ ስለሆነ አይደለም። ምርኮ ከክፋት ጋር የሚያያዝ ጉዳይ ነው። አስጨናቂ ነው ምርኮ ማለት። ግን ዳንኤል innocent ነው። አንድ ንጉሥ የራሱን empire ለማቆም ስለፈለገ ከንጉሥ ቤት የተማሩ እሱ የራሱን ትምህርት በባቢሎን ምድር ከየአገሩ ምርኮ በሚሰበስብበት ሁሉ ካመጣ በኋላ የራሱን ትምህርት ያስተምርና ለሱ secured ለመሆን ዋስትና ለማግኘት እነኚህን ሰዎች በአማካሪነት ከስሩ ያደርጋቸዋል። ይሄ የሰውየው ፕላን ነው። የእግዚአብሔር ፕላን ክፉ በሆነበት መንገድ ላይ፣ ደስ በማይል መንገድ ላይ፣ በዳንኤል ላይ ደግሞ የራሱን አጀንዳ ይዟል። ስለዚህ ናቡከደነጾር ካለፈ በኋላ የፋርስ መንግስት ተተካ። ይሄ ምዕራፍ 6 የፋርስ መንግስት ቦታውን በያዘበት ሰዓት ነው። ጊዜው የሽግግር ሰዓት ነው። የእግዚአብሔር ቤተሰቦች ተመልከቱኝ። በዛ ዘመን አማልክት ለመግዛት ለመስራት የራሳቸው territory አላቸው ብሎ ያምናሉ። በዚህ ቦታ ላይ የባቢሎን ኦፊሻላዊ አምላክ ናቡ የሚባለው ነው። የታሪኩ ባለቤት ያህዌ ነው፣ የእስራኤል አምላክ ነው። ናቡከደነጾርን ያመጣው ራሱ እግዚአብሔር ነው። ማንን ለመቅጣት? እስራኤልን ለመቅጣት። ተመልከቱ የእግዚአብሔር ቤተሰቦች፣ ይህንን ግን የአሕዛብ ሰዎች አያውቁም። Credit ኡን የሚሰጡት ለአማልክቶቻቸው ነው። ስለዚህ ጊዜው የአሕዛብ ዘመን የሚባልበት ጊዜ ነው። በእስራኤልና በእስራኤል ሕዝብ መካከል ደስ የማይሰኝ ሁኔታ ውስጥ ነው ያሉት። ቤተ መቅደስ ፈርሷል። በ586 ምዕተ ዓለም ላይ እርጉዞች ተቀደዋል። ቅጣት ነበረ። ብዙ mess ተፈጥሯል። የሚጋዙት ተግዟል። የሚገደለው ተገድሏል። የሚሸሸው ሸሽቷል። ድሃዎች ብቻ ቀርቷል። ደስ አይልም። አምልኮተ እግዚአብሔር ቀርቷል። ቤቱ ፈርሷል። ሰለሞን ቤተ መቅደስ ውስጥ ያስቀመጠው ሀብት ተዘርፏል። ስለዚህ እስራኤል የሚባል መንግስት የለም። አምልኮተ እግዚአብሔር የለም። ያ ውብ የሆነ ቤተ መቅደስ የተሰራው ከዓለም ሁሉ እየመጡ ያህዌን የሚለምኑበት ነገር አብቅቷል። ስለዚህ ይሄ ደስ በማይልበት መንገድ ላይ ነው። ከመጋረጃው በስተጀርባ ሆኖ ያህዌ ሉዓላዊ አምላክ የታሪክ ባለቤት እንደሆነ ሊያውጅ የሚናገርበት ክፍል ነው ይሄ ክፍል። ቅድም እንዳልኳችሁ አማልክቶች የራሳቸው territory ያላቸው፣ ግዛት አላቸው። ስለዚህ መወሰን የሚችሉት፣ ማድረግ የሚችሉት፣ መፍቀድ የሚችሉት እዛ ነው ብሎ ያምናሉ። ያህዌ ግን universe ን የሚያስተዳድር አምላክ እንደሆነ፣ የሁሉ ባለቤት እንደሆነ ሊያሳውቅ አለው ሳይል ተመልከቱ፣ በአንድ ሰው በዳንኤል አማካኝነት sovereignty God የሆነ እግዚአብሔር ሁሉን የሚችል፣ ውጤት ቀያሪ፣ ውጤት ሰጪ፣ decision maker እንደሆነ ሊያሳይ እግዚአብሔር በዳንኤል ውስጥ ነው። ይህንን ምዕራፍ 6ን ስታነቡ ይሄ picture እንዲኖራችሁ ፈልጋለሁ። ተመልከቱ፣ ጸቡ በሚኒስትሮች ደረጃ ነው። የሽግግር ሰዓት ነው። ምንድነው ሽግግሩ? ልክ የባቢሎን ንጉስ እንዳለፈ የፋርስና ሜዶን ንጉስ መጣ። ሲመጣ እሱም የራሱን empire ምን ማድረግ ፈለገ? ማጽናት ፈለገና ካቢኔዎችን መሰብሰብ ፈለገ። ስለዚህ 120 ሀገር ይገዛ ነበረ። 120 ሀገር ላይ የሚገዙ አማካሪዎችን አሰለፈ። ከነኚህ 120ዎቹ ደግሞ ሶስት መረጠ። ከሶስቱ ደግሞ አንድ ሊመርጥ ነው። ንጉሱ ለራሱ ፍላጎት ነው። ተመልከቱ። ግን literally የሰው technically የሰው ጉዳይ ይመስላል። ግን በስተጀርባ ሁኔታን የሚቆጣጠር ማን ነው? እግዚአብሔር ነው። ተመልከቱ።
ጉዳዩን ሰዎች ናቸው የሚጫወቱት፣ ውጤቱን ግን እሱ ነው የሚወስነው። የጌታን መንፈስ የእግዚአብሔር ultimate goal እኔን እዚህ መድረክ ላይ ማቆም አይደለም። የእግዚአብሔር ultimate goal እኔን አቁሞ እናንተን መድረስ ነው። ስለዚህ ወደዚህ ስመጣ ትልቁ አቅሜ እግዚአብሔር እናንተን መውደዱ ነው። ስለዚህ እግዚአብሔር ሆይ ምን ልበል ብዬ ስል እኔ ውጤት ቀያሪ ነኝ በላቸው አለኝ። ሃሌሉያ። የኔ ወንድም የትኛውም አይነት ሁኔታ ውስጥ ቁም፣ ስለ ሀገር ስታስብ፣ ስለ ቤተ ክርስቲያን፣ ስለ ራስህ ስታስብ አንድ ነገር ልብ ማለት አለብህ። Universe ን የሚያስተዳድር አምላክ የማይሸነፍ፣ የወደደውን በወደደው ሰዓት የሚያደርግ፣ አማካሪ የሌለው፣ የማያፈገፍግ፣ የፈቀደውን ማድረግ የሚችል እግዚአብሔር ውጤት ተቆጣጣሪ ነው። ሃሌሉያ ሃሌሉያ። ውጤት የማን ነው? የእግዚአብሔር ነው። ኤልሻዳይ ነው ስንል ውሳኔ ሰጪ ነህ፣ የመጨረሻ decision maker ነህ ማለት እኮ ነው። ውጤት ቀያሪ ነህ ማለት እኮ ነው። የመጨረሻውን ውጤት ያዝከው አንተ ነህ ማለት እኮ ነው። አያችሁ የእግዚአብሔር ቤተሰቦች። ስለዚህ እዚህ ቤት ውስጥ ቤተ መንግስት አካባቢ ችግር ተፈጠረ። ምን አይነት ችግር? የስልጣን ችግር። 119 ለአንድ ሰው ተመልከቱ። ቅድም ለዚህ ነው ከአዳኝ ወጥመድ አዳኝ የሚለውን ነገር አስምሩበት። ቀላል አይደለም። ሶስት አራት ነገር ልንገራችሁ ቶሎ ቶሎ ብዬ። ዳንኤልን ስታነቡት ቤታችሁ ይህን እንድታዩ። የመጀመሪያው አዳኝ professional ነው፣ ግብታዊ አይደለም። ዝም ብሎ ሄዶ የሆነ ነገር ላድን አይደለም ይለው። መቼ እንደሚያድን፣ የት እንደሚያድን፣ ማን እንደሚያድን ያውቀዋል። Professional ነው፣ ሙያተኛ ነው። ተመልከቱ በዳንኤል 6 ላይ የምታዩት ሰዎች 119 ውስጥ ይሄን ገጸ ባህሪ ነው የምታዩት። ሁለተኛው አዳኙ ለማደን ሲወጣ ከታዳኙ ጋር አይማከርም። ዛሬ ላድንህ ነው ተዘጋጅ አይለውም። በማያውቅበት መንገድ አደገኛ ነው ሂደቱ። ምዕራፍ 6 በጣም በጣም አደገኛ ነው። Critical time ነው። አጣብቅኝ ነው ለዳንኤል። ስለዚህ ለማደን ሲፈልጉ ተመልከቱ የእግዚአብሔር ቤተሰቦች ምንድነው? አይናገርም። ላድን ነው ተዘጋጅ አይለውም። ሶስተኛው አዳኙ የታዳኙን ደካማ ጎን ያውቀዋል። ይሄ ነው አደገኛነቱ። ደካማ ጎን ያውቀዋል። አራተኛ አዳኙ ማደኛ አለው። ባዶ እጁን አይደለም፣ ባዶ እጁን አይደለም። ይሄ ነው ድራማው እዚህ ውስጥ እየተፈጠረ ያለው። ጸቡ ተጀመረ። 119 ለአንድ ሰው። ጸቡ መንደር ውስጥ አይደለም፣ ቤተ መንግስት። የተራ ሰዎች ጸብ አይደለም። Intellectual mastermind ያላቸው እንዴት መግደል፣ እንዴት መያዝ፣ እንዴት ማድረግ የሚችሉ አማካሪዎች ናቸው። ተመልከቱ የእግዚአብሔር ቤተሰቦች፣ እኩያነት አቻነት የተንጸባረቀበት አለ። አንድ ሰው የማያቅ innocent ሰው 119። በጣም የሚገርማችሁ ነገር ነገሩ demonic መሆኑን የምታውቁት፣ ሴጣናዊ መሆኑን የምታውቁት የጸቡ መጨረሻ ስልጣን መቀማት አይደለም፣ ሞት ሞት። ዳንኤል ቦታ ይልቀቅ አይደለም፣ መሞት አለበት ነው። አያችሁ ጭካኔው፣ ጸቡ የሰዎች ጸብ ይመስላል። የሆኑ ገንዘብ የወደዱ ስልጣን የወደዱ ሰዎችና አንድ innocent ሰው ምንም ስልጣን። በመጀመሪያ ደረጃ እኮ እነኚህ ሰዎች ዳንኤል አንተ በቅቷል ቢሉ በቅቶታል። ዳንኤል እኮ ስንት መንግስት የመራ ሰው ነው። የስልጣንም ሽሚያ የለውም። Negotiate ቢያደርጉ ስምምነት ቢፈጥሩ እኮ የእግዚአብሔር ቤተሰቦች ይለቅላቸው ነበር። ጉዳዩ ሌላ ነዋ። ለምን እንደሆነ ታውቃላችሁ? ቅድም እንደነገርኳችሁ እግዚአብሔር ናቡ የተባለው አማልክት በሚመለክበት አገር ውስጥ መግዛት የበላይነትን ማሳየት ይፈልጋል። ጉዳዩ የሰውና የሰው አይደለም። የእግዚአብሔር ቤተሰቦች ተመልከቱ። ዳዊት አንድ ጊዜ መጣና ጎልያድ መጣና ህዝቡን ምን አለ? እኔ ፍልስጤማዊ እናንተ የእስራኤል ልጆች የሳኦል ባሪያዎች ናችሁ፣ ኑ ግጠሙኝ አለ። ዝም ብሎ ያመጣው እንትን አይደለም። በዛ ዘመን በእንደዚህ አይነት መንገድ ጦርነትን ይወስናሉ።
ጦርነቱን ያሸነፈ ሰው አማልክት ጦርነቱን ይወስናሉ ብሎ ስለሚታመን የፍልስጤማውያን officially አምላክ ዳጎን ነው። የእስራኤል ደግሞ ማን ነው? ያህዌ ነው። እስራኤል እግዚአብሔር ነው። ተመልከቱ፣ ጸቡ ሰውና ሰው፣ ሰውና ሰው ይጋጫል፣ ሰውና ሰው ይባላል፣ ሰውና ሰው ሰይፍ ይታጠቃል። የሚገርማችሁ የሚወስነው ግን ውጤትን አማልክት ናቸው ተብሎ ይታመናል። ስለዚህ ዳዊት እኮ ውጤትን የሚቀይር እግዚአብሔር ላይ ታምኖ እንጂ እኮ የማይቻል ጉዳይ እኮ እብደት እኮ ነው። እብደት እኮ ነው። ያ እኮ ወገኖቼ ብረት ለበስ giant እኮ ነው። ልምድ አለው እንዴ መግደል እንዴ እሱ ባለበት። ለዛ እኮ ነው confidence ያለው ንግግሩ። እኔ የሳኦል ባሪያ ነኝ፣ እናንተ እኔ የሳኦል ባሪያ ነኝ። ማን ነው? እኔ ፍልስጤማዊ፣ እናንተ የሳኦል፣ ኑ አንድ ሰው ስጡኝ። ከዛ በኋላ ይላቸዋል። ተመልከቱ የሚያቀርብላቸው ድርድር፣ እኔ ከገደልኩት እናንተ ባሪያ ትሆናላችሁ። ባርነቱ ውስጥ እኮ እግዚአብሔር የሰጣቸውን ደረጃ ሊወስድባቸው በጣም እኮ ከባድ ነው። ከደረጃቸው ሊያወርዳቸው ነው። ትገዙልን አላችሁ። ስለዚህ ዳዊት የ16 የ17 ዓመት ልጅ መጣ ከበግ እረኝነት ምክንያት አድርጎ። የሚገርማችሁ ነገር አጋጣሚ የሚመስል divine direction። የሚገርማችሁ ነገር መጣ። ምንድነው እዚህ ጸቡ ምናምን አለ። 40 ቀን አስፈራርቷቸዋል። አይ ይሄ ሰውዬ እኮ የሚገድል እንደዚህ እንደዚህ ብሏል። ሳኦል ምን ያደርግ ነበረ? ይሄን ሰው የሚገድል ሀብታም አደርገዋለሁ፣ ልጄን እድርለታለሁ፣ ከግብር ነፃ አውጠዋለሁ። በጣም ኃይለኛ የሚያስቋምጥ እሳት ውስጥ የሚጨምር privilege ነው። ኋላ ተቀምጦ ማን ነው የሚገድለው ይላል። ማንም የለም፣ ማንም የለም። አንድ ትንሽ ልጅ መጣና እኔ ጥለዋለሁ አለ። ሲያየው ብረት ለበስ ነው። ከላይ እስከ ታች ድረስ ታንክ ነው። ተመልከቱ፣ በዛ ዘመን በለበሰው ትጥቅ ግን ምን ብረት ለብሷል። Giant ነው፣ ልምድ አለው፣ protection ግን የለውም። ምንድን ነው? ያልተገረዘ ፍልስጤማዊ ነው። የእግዚአብሔር protection የለውም። እኔ መተዋለሁ አለ። ብቻውን ነው አለ። የለውም እግዚአብሔር አለ። እኔ ገለዋለሁ አለ። ተመልከቱ፣ እይታውን ተመልከቱ። ከዛ ሄደና ሳኦል ጋር ደረሰ። ማን ነው አሉ። ሲያዩ ትንሽ ልጅ ነው። አንተ ነህ እሱን የምትመታው አለው። ከዛ ሳኦል፣ የሚገርማችሁ ነገር ሳኦል የያዘው profile የማንን ነው? የጎልያድን ነው። ምን አለው? ስማ አለው፣ አታውቀውም እንዴ ይሄ ሰውዬ ገዳይ እኮ ነው እያለ ያነብለት ጀመር። ስማ አለው፣ ዳዊት ደግሞ እኔ አንተ የሳኦል profile አለ አለው፣ እኔ ደግሞ የእግዚአብሔር የያዌ profile አለኝ። ሃሌሉያ ሃሌሉያ። ስለዚህ አለው ስማ አለው፣ በግ አግድ ነበር አለው። ከዛ ድብ ይመጣል አለው፣ እመታዋለሁ አለ፣ አስጥለዋለሁ አለ። አንበሳ ሲመጣ ሲነሳብኝ አለ እበጫጭቀዋለሁ አለ። ስለዚህ ከድብና ከአንበሳ ያስጣለኝ እግዚአብሔር ከዚህ ካልተገረዘ ሙሁጁ አየ ወንድሜ፣ ካልተገረዘ ማለት ምን እንደሆን ታውቃለህ? በግርዘት ውስጥ የስጋ መቆረጥ አይደለም፣ ኪዳን አለ፣ ኪዳን አለ፣ የእግዚአብሔር አብሮነት አለ፣ የህዝብ መለየት አለ። ስለዚህ እንደዚህ አለ፣ አዎ ትልቅ ነው፣ አዎ ልምድ አለው፣ ግን አልተገረዘም፣ መተዋለሁ አለ። የሚገርማችሁ ሳውል የራሱን ቢጤ ሲጠብቅ፣ ማን ነው ጎልያድ የራሱን ቢጤ ሲጠብቅ አንዱ ትንሽ ልጅ ያውን ብረት ይዞ አይደለም የሚመጣው፣ ወንጭፍ። የእግዚአብሔር ቤተሰቦች ዛሬ ዘመናዊ ዘመን ላይ snipers ለመግደል በኢንች ስህተት ከሰሩ ሊስቱ ይችላል። ወንጭፍ ወንጭፍ። ሳኦል ጎልያድ የወደቀው ልጁን ያየ ጊዜ ነው። Giant የሆነ የእሱ እኩያ ሲጠብቅ አንድ ፍሬ ልጅ መጣ። እንዲሞት ማትጓት አንተ ነህ እኔን የምትመታው። Nervous አረገው። ከዛ የሚገርማችሁ ነገር ልብ በሉኝና ይኸውላችሁ ልብ በሉኝ። የዳዊት መነሻ አንተ ጭሬና ሰይፍ ይዘህብኝ መጥተሃል፣ እኔ ደግሞ በተገዳደርከው በእስራኤል ሕዝብ ስም በምንም አይደለም አለው። እንደውም አለው እርግጠኛ ነበር ዳዊት እንደውም ይኸውልህ ከመሞትህ በፊት አሟሟትህን ልንገርህ አለው። ከመሞትህ በፊት እንዴት ግብዓተ መሬት እንዴት እንደሚሆን ላስረግጬ ልንገርህ፣ አዳምጠኝ አለው። እኔ እመታሃለሁ አለው። በመጀመሪያ እመታሃለሁ፣ እጥልሃለሁ፣ በሰይፍ እቆርጥሃለሁ። ይህም የሆነው አለው እስራኤል እግዚአብሔር አለው በሰይፍ ብቻ እንደማያድን ያውቅ ዘንድ። ሁለተኛ ምክንያቴ እመታሃለሁ አለው በእስራኤል አምላክ።
እንዳለ ዓለም ሁሉ፣ ዓለም ሁሉ ማሂቢቢ ይኸውልህ ምን አይነት የገባው ሰው ነው። እመታለሁ፣ ሚስቴ እንድትሆን ልጅቷን አገባለሁ፣ ገንዘቡን እጠራርጋለሁ አላለም። እመታለሁ ያህዌ፣ እመታለሁ ያህዌ፣ እመታለሁ ያህዌ። አያቸው የእግዚአብሔር ቤተሰቦች። ከዛ በኋላ